ሰላም ሰላም ውድ የአርጂና ቴመን ተከታታዮች እንዲሁ አድማጭና ተመልካቾቻችን፣ ዛሬ አመሻሹን የተሰሙ አዳዲስ የስፖርታዊ መረጃዎችን ይዘን ወደ እናንተ መጥተናል። ከአርሰናል ቤት የተሰሙ አዳዲስ መረጃዎች አሉ። እንዲሁ ደግሞ ከዚህ በፊት ለ4-5 ወር ዘለግ ላለ ጊዜ የሰማናቸው እልህ አስጨራሽ የሆኑ የዝውውር ዜናዎች ዛሬ ፍጻሜያቸውን አግኝተዋል። በዚህም ረገድ የማርቲን ዙቢሜንዲን ዝውውር፣ ከሪያል ሶሴዳድ ወደ አርሰናል የሚያደርገውን ዝውውር ዛሬ ይፋ አድርጓል። አርሰናል በ official page ኡ ላይ ይፋ አድርጓል። እንዲሁም ደግሞ ለቪክቶር ዮኬሬሽ bid ኦችን በማቅረብ አዳዲስ መረጃዎች እየወጡ ይገኛሉ። አመሻሹን ስለ አርሰናል አዳዲስ ነገሮችን ይዘን ወደ እናንተ እንደርሳለን ማለት ነው። ውድ አድማጭና ተመልካቾቻችን፣ አርሰናል ከዚህ ቀደምም ስናነሳ እንደነበረው አዲስ sporting director ቀጥሮ ነበረ። በ January ነበረ ከቀድሞ sporting director ከነበረው ከኤዱ ጋስፐር ጋር ወይም ደግሞ ከዚህ በፊት በአርሰናል ቤት ሲጫወት የተመለከትነው ኤዱ ጋስፐር፣ በመሀል ሜዳ ላይ ብዙ ጊዜውን ያሳለፈው ኤዱ ጋስፐር የአርሰናል sporting director ከሆነ በኋላ የኖቲንግሃም ባለቤት የሆነው ኢቫንጌሎስ ማሪናኪስ ወደ ሆነው ወደሱ ተቋም መኮብለል የቻሉ ማለት ነው። ወይም ደግሞ የተሻለ lucrative option ወይም የተሻለ offer ተሰጥቶት ወደዛ ማቅናት ችሏል ማለት ነው። ኤዱ ጋስፐር sporting director ሆኖ ከጀመረበት ጊዜ አንስቶ የተለያዩ ተጫዋቾች ወደ አርሰናል ቤት ማስመጣት ችሏል። ትላልቅ ስም ያላቸውም እንዲሁም ደግሞ prospect የሚባሉ ተጫዋቾችን ወደ አርሰናል ቤት ማምጣት ችሎ ነበረ። ኤዱ ጋስፐር በ sporting director ነት ከዚህ ቀደም በብራዚል ክለቦች እንዲሁም ደግሞ በ national team ኡ የተለያየ እንቅስቃሴ ሲያደርግ ነበር። ከዛ ነው ወደ አርሰናል ቤት መምጣት የቻለው። በአርሰናል ቆይታውም ዴክላን ራይስን የመሰለ ከባድ ትልቅ ዝውውር፣ በአርሰናል ቤት ሪከርድን መስበር የቻለ ዝውውር ማድረግ ችሏል። አሮን ራምስዴል፣ ቤን ዋይት እንዲሁ ደግሞ ጋብርኤል ማጋሌሽ የመሳሰሉ፣ ኬራን ቴርኒ፣ አሌክሳንደር ዚንቼንኮ፣ ጋብርኤል ጄሱስ የመሳሰሉ ትልልቅ ዝውውሮችን መፈጸም ችሎ ነበር። ከዚህ በፊት አርሰናል በነ ኢቫን ጋዜዲስ፣ ራውል ሳንየሊ የመሳሰሉ sporting director ኦች ነበሩት። ሁለቱም respectively ለኤሲ ሚላን እና ዶርትመንድ ሄደው ነበረ። በዛ በትልቅ የሆነ shift ነበረ በአርሰናል ቤት የነበረው ከአርሰን ቪንገር ጋር ከመለያየታቸው አንስቶ ወይም ደግሞ ከ2018 በኋላ ማለት ነው። ትልቅ ነበረ shift የነበረው፣ ሙሉ የ sporting አወቃቀሩ ነበር የቀየሩት። ምክንያቱም አርሰን ቪንገር በ managing role ነበር አርሰናልን ሲያገለግል የነበረው፣ coaching ብቻ አልነበረም። ነገር ግን ከዛ በኋላ አዳዲስ ቪናይ ቬንካቴሻም የሚባል ሌላ፣ እንዲሁ ደግሞ በቅርብ የተቀላቀለው ሪቻርድ ጋርሊክም ከፕሪሚየር ሊግ የ legal document ኦችን በተመለከተ እንዲሁም ደግሞ ስፖርታዊ technical issue ዎችን በተመለከተ እሱ ይመራል ማለት ነው። አሁን በቅርብም ደግሞ ጄምስ ኪንግም በዚሁ role መቀላቀል ችሏል። ኤዱ ጋስፐርም ከነዚህ ሰዎች ጋር ነበር አንድ ላይ ሆኖ ሲሰራ የነበረው እና በኦባሚያንግም በሜሱት ኦዚልም፣ በሜሱት ኦዚል መፈረም ሳይሆን በሜሱት ኦዚል ከ squad ውጭ በሚሆንበት ውይይቶች እንደዚህ ኮንትራቶችን terminate በማድረግ እንዲሁም አዳዲስ ፈራሚዎችን በማሳወቅ ዝውውሮችን ለመፈጸም በሚደረገው እንቅስቃሴ ውስጥ ጉልህ ሚና ይጫወት ነበረ። ነገር ግን ያው ከሱ መለየት በኋላ አርሰናል በጄሰን አይቶ ወይም በሱ ምክትል sporting director ስር ሆኖ ይሰራ ነበረ። ጄሰን አይቶ ነበር። ጄሰን አይቶ ከ January ጀምሮ በአርሰናል ምክትልነት እየሰራ ነበር። በ January አርሰናል የ9 ቁጥር አጥቂ ፈላጊ ሆኖ መጥቶ ነበር። የተለያዩ ተጫዋቾችን ይፈልግ ነበረ። ከ2020 21 21 22 ጀምሮ የ9 ቁጥር ተጫዋች ይፈልግ ነበር አርሰናል። በዛ ሚና ላይ ኦባሚያንግና ላካዜት ነበሩ። በክለቡ ውስጥ ኤዲ ንኬቲያም እንደዚሁ ይጠቀስ ነበር በዛ ቦታ ላይ። ነገር ግን አርሰናል ከቪላሆቪች፣ ከነ ቪክቶር ኦስሜን አንስቶ እስከ ቪክቶር ዮኬሬሽ፣ ቤንጃሚን ሴስኮ፣ ኦሊ ዋትኪንስን የመሳሰሉ ተጫዋቾች ጋር ስሙ ሲያያዝ ለዘለግ ላለ ጊዜ ስንሰማ ነበረ። ነገር ግን አሁን ከቪክቶር ዮኬሬሽ ጋር አዳዲስ ነገሮች እየወጡ እየሰማን እንገኛለን። አመሻሹ ላይ ከወጡ መረጃዎች መካከል ማለት ነው። ወደ ማርቲን ዙቢሜንዲ ጉዳይ ስንመለስ በጄሰን አይቶ ስር አርሰናል በ2024 ላይ ወይም ደግሞ ዩሮፓ ሊጉ የአውሮፓ ዋንጫ በሚደረግበት ወቅት ላይ፣ ያም ማለት እንግሊዝና ስፔን በሚያደርጉት የፍጻሜ ጨዋታ ላይ ጀምሮ፣ ከዛ የአውሮፓ ዋንጫ tournament ጀምሮ ነበረ ማርቲን ዙቢሜንዲንም ሚኬል ሜሪኖን ከሪያል ሶሲዳድ አስፈረመ በዛው 24 summer ላይ። ነገር ግን ማርቲን ዙቢሜንዲንም ይፈልግ ነበረ። እንደሚባለው ከሆነ በዛ የአውሮፓ ዋንጫ ላይ ስፔን እስከ ፍጻሜው ስትጓዝ ማርቲን ዙቢሜንዲ በዛ ሁላ ጊዜ እስከ ፍጻሜው በነበረው tournament ጊዜ 95 ደቂቃ ብቻ ነበር መጫወት የቻለው። ሮድሪ ነበረ። ስለዚህ የሉዊስ ዴላፎንቴ፣ የስፔን ብሔራዊ ቡድን አሰልጣኝ የነበሩት ሉዊስ ዴላፎንቴ ሮድሪ ነበረ ቀዳሚ ምርጫቸው አድርገው ብሔራዊ ቡድን ላይ እያሳለፉ የሚገኙት የነበረው። ነገር ግን ከዛ በኋላ የፍጻሜው ጨዋታ ሮድሪ ተጎዳና በጥሎ ማለፉ ማርቲን ዙቢሜንዲ ይሆናል ማለት ነው የፍጻሜ ጨዋታ ላይ የመጀመሪያ ተሰላፊ ሆኖ የሚጀምረው። በዛ ረገድ ትልቅ ንግግር አድርገውለት ነበር ለማርቲን ዙቢሜንዲ። ያ ማለት የባስክ ተወላጅ ነው። ባስክ አርቴታም የነበረበት፣ ኡናይ ኤምሬም ከዛ ነው የመጣው ይባላል። አሁን አዲስ የፈረመው ኬፓ ከዛ ነው ይባላል። ስፔናዊ ናቸው ይሄ ሁሉ ከዚህ ቀደም የጠቀስኩላችሁ ሰዎች። እና ራስህን እንድትሆን ነው የምፈልገው ብሎ ትልቅ ንግግር እንዳደረገለት እሱ ራሱ ተጫዋቹ በራሱ አንደበት ይናገራል። እና ሉዊስ ዴላፎንቴ ራስህን እንድትሆን ነበር የምፈልገው፣ በዚህ ጨዋታ ላይ ምንም nervous እንድትሆን አልፈልግም ብሎ በዛ መልበሻ ቤት ውስጥ እሱ እንዲነሳሳና ለጨዋታው ዝግጁ እንዲሆን ምክር ቢጤ ጣል እንዳረገለት እንደዚህ ይነሳሉ። አሰልጣኞች ተጫዋቾችን የማንበብ ክህሎት አላቸው ይባላል። በ modern day እግር ኳስ ደግሞ ይሄ በጣም ወሳኝ ነገር ነው። እግር ኳስ ጨዋታ ላይ ተጫዋቾች ሜዳ ከመግባታቸው በፊት የተለያዩ ምርመራዎችን ያደርጋሉ። ለዛ ጨዋታ ዝግጁ ናቸው፣ ዝግጁ አይደለም የሚለውን ለማሳየት የተለያየ አይነት ምርመራዎችን ያደርጋሉ። ምራቅ እስከ መመርመር ድረስ። በዚህ የተለያዩ ተጫዋቾች የተለያየ አይነት profile አላቸው። Nervous የሚሆኑ ተጫዋቾች አሉ። ለ big game ኦች ላይ shine የማያደርጉ ወይም ደግሞ ጨዋታው ይዟቸው የሚጠፋ አይነት፣ በጣም ግሩም እንቅስቃሴ ሲያደርጉ የምንመለከታቸው ተጫዋቾች ትላልቅ ጨዋታ ላይ ይጠፋሉ፣ የት ነበሩ እስክንል ድረስ። እና ኬቪን ደብራይኔ እንደውም በዚህ ረገድ በደንብ ይነሳል። ይህ ትልቅ ጨዋታዎች በጣም የትልቅ ጨዋታዎች ሰው ነው ተብሎ በዚህ ረገድ ይነሳል። እና ለብዙ ጊዜ እንደ sample የሚነሳው እሱ ነው። ይሄ ቤልጅየማዊ ግሩም የመሃል ሜዳ ስፍራ የማንቸስተር ሲቲ ተጫዋች ሁሌም nervous ነቱ የጠፋ ወይም ደግሞ ወደ ዜሮ የቀረበ፣ አሁን የተለያዩ sample ኦችን ወስደው ሲለኳቸው ለጨዋታ አንዳንዴ የሚመርጡት ተጫዋቾች ልምድ ያላቸውና ለእንደዚህ አይነት ለትላልቅ game ኦች ብቁ የሆኑ እንዲሆኑ ይመረጣልና ለእንደዚህ አይነት sample ኦች ሲወሰድ የእሱ sample ኦች ሁሌም perfect ተብሎ የሚጠቀሱ አይነት sample ኦች ናቸው። በፍጹም nervous አይሆንም እና ለጨዋታው ሙሉ በሙሉ ዝግጁ ነው የሚሆነው። እና በዚህ ረገድ አሰልጣኞች በደንብ ነው ዝግጁነታቸውን፣ የተጫዋቾቹን ዝግጁነት በጣም ነው የሚፈልጉት። እና እግር ኳስ ደግሞ ሁላችንም እንደምናውቀው የተለያዩ ነገሮች የሚፈጠሩበት የአንድ የ90 ደቂቃ ውድድር ወይ የ90 ደቂቃ ጨዋታ ነው። እና በዛ የ90 ደቂቃ ውስጥ ልዩነት የመፍጠር ጉዳይ ስለሆነ በጣም አትኩሮት ይሰጣሉ። እና አሰልጣኞች ለእንደዚህ አይነት ነገር እዚህ ለማርቲን ዙቢሜንዲም ሉዊስ ዴላፉንቴ ዛኔ ከእንደዚህ አይነት ንግግር ነበር ያደረገው። እና ከዛ የፍጻሜ ጨዋታ ላይ የጋሬት ሳውዝጌትን እንግላንድ በበርሊን ነበር፣ ያው ጨዋታው ጀርመኒ ላይ ነበር የተደረገው። ሁላችንም እንደምናውቀው 2-1 ስፔን ማሸነፍ ቻለች እና የክብሩ ተጋሪ ሆነች ማለት ነው። ከ2010 የዓለም ዋንጫውን double ካነሱ በኋላ ነው ይሄንን የአውሮፓ ዋንጫ እያነሱ የሚገኙ ስፔን። እና ማርቲን ዙቢሜንዲም የዛ ቡድን አካል ነበረ። በሪያል ሶሲዳድ ግሩም እንቅስቃሴ ነበር ሲያደርግ የነበረው። እና ይህም እንቅስቃሴው ከዛ የአውሮፓ ዋንጫ tournament በፊትም አይን ውስጥ፣ የትላልቅ ቡድኖች አይን ውስጥ እንዲገባ አድርጎት ነበር። እና ሊቨርፑልም ይህን ተጫዋች በባለፈው summer ወይም ደግሞ በ2024 summer ላይ ለማስፈረም ረጅም መንገድ ሄዶ ነበር። ነገር ግን ተጫዋቹ ከዛ ጊዜ በኋላ እንደተናገረው፣ በራሱ አንደበት እንደተናገረው "I was selfish" ነው ያለው፣ በራሱ ቃል በቃል ማለት ነው። "I was selfish እና ራሴን መውደድ ነበረብኝ እና ራሴን ሳዳምጠው እዛ ጋር ረጋ ብዬ ተረጋግቼ ውሳኔዎችን መወሰን ነበረብኝና የእነሱን offer ም accept ያላደረኩበት ምክንያት አንዱም እሱ ነው ብሎ ራሱ ያነሳል። እና ሊቨርፑል ነበር ከዚህ ተጫዋች ጋር በደንብ የሚነሳው። ሊቨርፑል ፋቢኒዮን ካጣ በኋላ እንዲሁም ደግሞ ጆርዳን ሄንደርሰንን ካጣ በኋላ መሀል ሜዳ ክፍሉ ናቢ ኬታም ነበረ፣ ነገር የመሀል ሜዳ ክፍሉ ሳሳ ብሎ ነበር። አሌክሲስ ማክሊስተር፣ ራያን ግራቨንበርግ ያው አርኔ ስሎት የተተካበት season ስለነበረ አርኔ ስሎት የነበረውን ሙሉ squad ን ማስቀጠል የቻለው በዛ ክረምት። ከዚህ ቀደም ስናነሳላችሁ እንደነበረ ማርዳሻቪሊን ብቻ ነበር ከቫሌንሲያ ግብ ጠባቂ ነበር ማስፈረም የቻሉት። ከዛ ውጪ ፌዴሪኮ ኪዬዛን በውሰት ነበር ከዩቬንቱስ ወደ ሊቨርፑል ማስመጣት የቻሉት። ነገር ግን የሪያል ሶሲዳዱ አማካይ ወይም የማርቲን ዙቢሜንዲ ቀዳሚ ፈላጊ የነበረው ሊቨርፑል ነበረ። ነገር ግን በዛ ክረምት ላይ አርሰናል ቀደም ሲል ስናነሳላችሁ እንደነበሩ ኤዱ ጋስፐር ከሚኬል ሜሪኖን አስፈረሙ። በዛ ጊዜ አርሰናል ሁለቱንም የማስኮብለል አቅም አልነበረውም። የማርቲን ዙቢሜንዲ release clause አላቸው። ሁላችንም እንደምናውቀው በስፔን ላይ release clause ወይም ደግሞ ሲለቁ ተጫዋቾቹ ለተጫዋቾቹ የሚከፈል ምትክ ማለት ቶማስ ፓርቲ ሲፈርም እንዲሁ አሁን ኒኮ ዊሊያምስ ያው ስታልዶ ነው ኮንትራቱን አራዘመና ትላንትና። ከዚያ በፊትም ሁሉም የስፔን ላይ ስፔን የራሷ የላሊጋ የራሱ ህግ አለው እና ሃቪየር ቴባስ ፕሬዚዳንት የላሊጋ እና እነሱ ያወጡት ህግ አለ እና release clause አላቸው የላሊጋ ተጫዋቾች። በዛ ረገድ ነው installment አለ ውሉ ላይ የሚቀመጥ፣ በየጊዜው እንዲከፈል ማድረግ ይቻላል። ነገር ግን የማርቲን ዙቢሜንዲ release clause 50 ሚሊዮን ነበረ በሰዓቱ። የሚኬል ሜሪኖን ማስፈረም የቻለው አርሰናል እስከ August ታግሶ ነበረ። ዝውውሩ የሚከፈተው June ላይ ነው። June ላይ ብዙ ጊዜ አርሰናል ተጫዋቾችን አያስፈርምም። ወይ የ July ማለቂያ ወይ August መጀመሪያ ወይ September ድረስ ሊሄድ ይችላል እና አርሰናል ይህንን አስለምዶናል። ክለቡ ለዝውውር ያለው አመለካከትና የወጪ ላይ ወይም financial fair play PSR ህጎችን በማክበር ላይ የሚሄደው መንገድ ሁላችንም እናውቃለን። በዛ ክረምት ሚኬል ሜሪኖን ለማስፈረም የግድ ኤዲ ኔኬቲያ ወይ ደግሞ ኤሚል ስሚዝ ሮው መሸጥ ነበረባቸው። ያንን ዝውውር መፈጸም ነበረባቸው። ከዛ ቀደም ደግሞ ካላፊዮሪንም ማስፈረም ችለዋል እና በዛ ረገድ ስለነበረ ሁለቱንም የማምጣት እድል አልነበራቸውም አርሰናሎች። ስለዚህ ሚኬል ሜሪኖን ብቻ በ30 ሚሊዮን አስፈረሙትና የማርቲን ዙቢሜንዲን negotiation ነበረው የሚሉ መረጃዎች አሉ። አርቴታም በግል ከተጫዋቹ ጋር አውርቷል የሚሉ መረጃ የተለያዩ ምንጮች መረጃዎችን ያወጣሉ እና በዛ የዝውውር መስኮት ላይ ማርቲን ዙቢሜንዲም ወደ አርሰናል ወደ ሊቨርፑልም ሳይሄድ ወደ አርሰናልም ሳይፈርም ዝውውሩ ተዘጋ ማለት ነው። በዛ የዝውውር መስኮት ሁለቱን የማስፈረም አቅም አልነበረውም አርሰናል። ስለዚህ 2025 January ላይ፣ በነገራችን ላይ January ላይ ሮድሪም ስለተጎዳ ማንቸስተር ሲቲም ከዚህ ተጫዋች ጋር ስሙ ሲነሳ ነበር። ሮድሪ ከአርሰናል ጋር በነበረው የመጀመሪያ ዙር ጨዋታ ነበረ የተጎዳው። የኢታድ የነበረው ያ የሚገርም ጨዋታ፣ ያንን ድራማ ያስመለከተን ጨዋታ፣ አርሰናል ጥቅጥቅ ብሎ የተከላከለበት፣ ማንቸስተር ሲቲ dominate ያደረገበት፣ ሮድሪ በጊዜ ከጨዋታው በጉዳት ምክንያት በ ACL ጉዳት ምክንያት የወጣበት ጨዋታ፣ ከዛ ጊዜ በኋላ ማንቸስተር ሲቲም የተለያዩ ውድቀቶችን አስተናግዷል። በዚህኛው የውድድር ዘመን፣ ባሳለፍነው የውድድር ዘመን እና በዛ ምክንያት ማንቸስተር ሲቲም ከተጫዋቹ ጋር ስሙ የሚነሳ ክለብ ሆኖ መጥቶ ነበር። ነገር ግን January ላይ አርሰናል ከጄሰን አይቶ ጋር ነው ጨርሷል እየተባለ የሚነሳው በዛ ጊዜ ነው። በ January ላይ ነበር አርሰናል ተጫዋቹ ጋር ያለውን agreement፣ እንዲሁም ከሪያል ሶሲዳድ ጋር ጥሩ ግንኙነት አለው። ከዚህ በፊትም ማርቲን ኦዲጋርድም ከዛ ሪያል ሶሲዳድ የመጣ ነው። ሚኬል ሜሪኖም እንደዚሁ፣ እንዲሁም ናቾ ሞንሬልም እዛ ሄዶ ነበረ። እዚህ ከሪያል ሶሲዳድ ጋር ጥሩ የ club to club ግንኙነት አላቸው አርሰናልና ሪያል ሶሲዳድ እና በዚህ ረገድ ያው ማርቲን ዙቢሜንዲም በዛ በ January ጊዜ ነበረ ወደ አርሰናል መምጣት የቻለው ማለት ነው። እና ከአርቴታ ጋር በነበራቸው relation ቀደም ሲል ስገልጽላችሁ እንደነበረ የባስክ ተወላጅ ነው። ባስክ ደግሞ ከዚህ በፊትም ኬፓም እዛ ነው የተወለደው አልኳችሁ። ሚኬል አርቴታም እዛው አካባቢ ነው የተወለደው። በዛም share ያደርጋሉ። የሁለቱም የመጀመሪያ ክለባቸው አናጎሊካ የሚባል የባስክ ቡድን ነው። ማርቲን ዙቢሜንዲም ሚኬል አርቴታም ሲጫወቱበት የነበረው የመጀመሪያ ቡድናቸው እዛ አካባቢ ያለ ቡድን ነው። እዚህ ሁለቱም share የሚያደርጉ instantly ነበር የተስማሙት የሚባለው በሚወጡት መረጃዎች መሰረት። ነገር ግን የዛኔ ነበር የተግባቡት። ራሱ ማርቲን ዙቢሜንዲ ራሱ intelligent አይነት ተጫዋች ነው ተብሎ ነው የሚነሳው። የተለያዩ ከእሱ ጋር የተጫወቱ እንዲሁም ደግሞ እሱን ማሰልጠን የቻሉ የተለያዩ የስፖርቱ ሰዎች ወይ professional ኦች፣ አትሌቶች እንደሚያነሱት ከሆነ intelligent ነው የሚባል። እሱ ራሱ የቼዝ አሸናፊ ሆኖ ነበር። የ chess tournament ላይ፣ ከዚህ ቀደም በተደረገ ስፔን ላይ የተደረገ የ chess tournament ላይ አሸናፊ ሆኖ በቼዝ ውድድር የተለያዩ ሰዎችን በማሸነፍ የ tournament ኡ አሸናፊ ሆኖ መጥቶ ነበር። እና ያም effect ነበረው። አርቴታ ያንንም effect ይፈልግ ነበረ ከተጫዋቾቹ። እና በማርቲን ዙቢሜንዲም በኩል የምንመለከተው እሱን ነው። እና ሚኬል አርቴታም ይህን ተጫዋች ሲያስፈርም ከሪያል ሶሴዳድ፣ አርቴታ ካስፈረማቸው ተጫዋቾች ከዚህ ቀደምም ስንመለከት ከነበራቸው ተጫዋቾች preference አለው፣ የሚመርጥበት መንገድ አለው። አንደኛ control የሚያደርጉ ወይም ደግሞ control ን based ያደረጉ ተጫዋቾች ወይ ደግሞ ግራ ተጫዋቾች ልትሏቸው ትችላላችሁ። ከዚህ ቀደም የመጀመሪያው ፈራሚም ውድ አድማጭና ተመልካቾቻችን የምታስታውሱ ከሆነ ፓብሎ ማሪ ከብራዚሉ ሳንቶስ ነበር መምጣት የቻለው። ኤዱ ጋስፐር ቀደም ሲል ሳነሳላችሁ እንደነበረው ብራዚል ውስጥ የስፖርቲንግ ሚናን ሲወጣ ነበር በብራዚል ብሔራዊ ቡድን። እዚህ የእሱም የነበረው relation ነበረው። የተለያዩ ብራዚላዊ ተጫዋቾችን አምጥቷል። ጋብርኤል ሄሱስ፣ ማርኪኖስ፣ ፓብሎ ማሪ፣ ጋብርኤል ማጋሌሽ የመሳሰሉ ብራዚላዊ ተጫዋቾችን ብዙ አምጥቷል ወደ አርሰናል። እና ፓብሎ ማሪም ከነዚህ ውስጥ አንዱ ነው። ግራ ተጫዋች ነው። አሌክሳንደር ዚንቼንኮ፣ ሪካርዶ ካላፊዮሪ፣ ማርቲን ኦዴጋርድ፣ ካይ ሃቨርትዝ የመሳሰሉ ተጫዋቾች እና position based ያደረጉ technically gifted የሆኑ ተጫዋቾች፣ እንዲሁም ደግሞ ከሌላ angle ካነሳነው ደግሞ ኖርጋርድን አሁን በዚህ የዝውውር መስኮት ኖርጋርድን ወደ አርሰናል እንደሚመጣ የተረጋገጠ ሌላኛው ፈራሚ ነው፣ ከኬፓ እና ከዙቢሜንዲ ቀጥሎ ማለት ነው። Aerially ደግሞ active የሆኑ፣ aerial dominance ያላቸው ወይም ደግሞ የአየር ኳሶች ላይ dominate ማድረግ የቻሉ፣ እንደ አጠቃላይ ደግሞ control based የሆኑ ጨዋታዎችን መጫወት የሚችሉ፣ አንደኛ technically gifted የሆኑ፣ ሁለተኛ aerially እንዲሁም ደግሞ physical ጨዋታዎችን መጫወት የሚችሉ። ከዚህ ቀደም የሉተኑ አሰልጣኝ ስለዚህ ነገር አንስቶ አንድ post match interview ላይ ስለዚህ ነገር አንስቶ ሲያወራ ነበረ። አርሰናል ምንድን ነው ልዩ የሚያደርጋቸው ተብሎ ሲጠየቅ የፈለጋችሁትን ጨዋታ መጫወት ይችላሉ። Mental game መጫወት ከፈለጋችሁ ይጫወታሉ። Physical game መጫወት የምትፈልጉ ከሆነ physical game ይጫወታሉ። Technical game የምትጫወቱ ከሆነ technical game ይጫወታሉ። የሚጫወቱበት መንገድ በጣም የተወሳሰበ ሆኖ ሳይሆን በጣም simple ነው፣ ግን ይከብዳል ለመከላከል እና እነሱን control ለማድረግ በጣም ይከብዳል ብሎ አንስቶ ነበረ። ከዚህ በፊትም ብሬንትፎርድ አሰልጣኝ ቶማስ ፍራንክ አሁን በእርግጥ ወደ ቶተናም ሄዷል። እሱም እንደዚህ አይነት ነገር ሲያነሳ ነበር። እና አርቴታ team ኡን መስራት የፈለገበት መንገድ በዛ መንገድ ነው። Technically ም gifted በሆኑ ወይም ደግሞ mentally ም መጫወት የሚችሉ፣ control based የሆነ የፔፕ ደቀ መዝሙር ብለን ልናነሳ የምንችለው አሰልጣኝ ስለሆነ፣ ከፔፕ እና ከማንቸስተር ሲቲ የመጣ አሰልጣኝ ወይም ደግሞ በአርሴን ቪንገር ስር እንዲሁ ከተለያዩ አሰልጣኞች ጋር አብሮ የመስራት እድሉን አግኝቷል። አርሰን ቪንገር፣ እንዲሁ ዴቪድ ሞዬስ፣ ከዛ ውጪም ፔፕ ጋርዲዮላን የመሳሰሉ አሰልጣኞች ጋር መገናኘት የቻለ ሰው፣ so position game prefer የሚያደርግ አሰልጣኝ ነው። መጀመሪያዎቹ ጊዜያቶች ላይ በሶስት ተከላካይ ጀምሮ ኤፍኤ ካፑን ማሸነፍ ችሎ ነበር። እንዲሁም ኮሚኒቲ ሺልድን ማሸነፍ ችሎ ነበር። ግን ከዛ በኋላ abandon አድርጎታል። እንዲሁም በ All or Nothing ላይ documentary ው ላይ በደንብ ስለዚህ ነገር ያነሳ ነበር። ነገር ግን አርቴታ የሚፈልገው team በ technically ም እንዲሁም ደግሞ control based ያደረገ team፣ ጨዋታዎችን control ማድረግ፣ በዛ በፔፕ ሀሳብ ውስጥ የተጸነሰ አይነት ቡድን መስራት እንደሚፈልግ ግልጽ ነው። የሚያስፈርማቸው ተጫዋቾች በቁመት በጣም ዘለግ ያሉ ዴክላን ራይስን የመሳሰል፣ ኖርጋርድ በዚህ ክረምት በዚህ ዝውውር መስኮት ፈረመ። እንዲሁ ደግሞ ከዚህ በፊት ቶማስ ፓርቴ፣ ጆርጂኖ ነበሩ፣ ካላፊዮሪ፣ ሳሊባ፣ ቤን ዋይት፣ ጋብርኤል ማጋሌሽ፣ ረዣዥም ተጫዋቾች፣ ካይ ሃቨርትዝን ማንሳት እንችላለን። ረዣዥም ተጫዋቾችን prefer የሚያደርግ ወይም ደግሞ aerial ን win ማድረግ፣ duel ኦችን win ማድረግ የሚፈልጉ ተጫዋቾችን የሚጠቀሳቸው፣ ስሙ የሚነሳቸው ተጫዋቾች ራሱ ልክ እንደዚህ አይነት ቤንጃሚን ሴስኮም፣ ቪክተር ዮኬሬሽም፣ እንዲሁ ደግሞ ቭላሆቪችም፣ ዱሳን ቭላሆቪችም በዚሁ ረገድ የሚነሳ አይነት ተጫዋች ነው። እና እንደዚህ አይነት መዋቅር መስራት የሚፈልግ ነው። እና የመጀመሪያ የመጣበት ጊዜ ላይ በሰጠው መግለጫ interview ላይ በተቻለን መጠን ማጥቃት እንፈልጋለን፣ as much as possible መከላከል ደግሞ እንፈልጋለን። ያኛው team እንዳያጠቃን መከላከል as much as possible ብሎ ነው እሱ ራሱ የሚናገረው። እና ሲከላከል እንደ ሞሪኒዮ ወይ ደግሞ እንደ አትሌቲኮ ዲያጎ ሲሞኔ አትሌቲኮ የሚነሳ አይነት አሰልጣኝ ነው። ሲያጠቃ ደግሞ እንደ ፔፕ more direct እግር ኳስን ባይሆን የተሰናሰለ፣ በክንፎች ላይ በጣም emphasis የሰጠ አይነት አጨዋወት ዘይቤን የሚመርጥ አይነት አሰልጣኝ ሆኖ ነው እየቀረበ ያለው። በቅርብ ጊዜ እንደውም ከሮድሪጎ ጋር፣ ከኤቤሬቺ ኤዜ ጋር እንዲሁም ደግሞ ከኖኒ ማዱዌኬ ጋር፣ ከትላንትና ከዛሬ ጀምሮ ኖኒ ማዱዌኬ በደንብ የሚነሳ አይነት ተጫዋች ነው ከአርሰናል ጋር። እንዲሁም ደግሞ ዛሬ አዳዲስ ከወጡ መረጃዎች መካከል ቪክቶር ዮኬሬሽ የስዊድናዊ አጥቂ ከአርሰናል ጋር እንደውም በደንብ እየተገናኘ የስሙ እየተነሳ የሚገኝ ሌላኛው የመስመር የአጥቂ ነው። ከዚህ በፊትም ከ February ጀምሮ ነው፣ እነሱ እንደሚሉት ከሆነ ከ February ጀምሮ አዲሱ የ sporting director አንድሪያ ቤርታ፣ ጣሊያናዊ sporting director፣ ከሱ ጋር ነበር ውሎችን እያደረገ እየመጣ ያለው ከቪክቶር ዮኬሬሽ ጋር። እና ይህንን 27 ዓመት ሞልቶታል። ግን ready-made የሆነ ተጫዋች ነው አርሰናል በዚህ ጊዜ እየፈለገ ያለው። በቃ ዋንጫውን ለማሸነፍ እዛ ላይ መድረስ የሚችሉትን፣ ዋንጫውን ለማሸነፍ የሚሆኑ ተጫዋቾችን ነው እያሰሰ የሚገኘው አርሰናል። እና እነሱን ተጫዋቾች ለማምጣት ነው አሁን አንድሪያ ቤርታ ንግግሮችን እያደረገ የሚገኘው። እና ቤንጃሚን ሴስኮም አርቢ ላይፕዚግ ጋር በነበራቸው የ club to club ውይይቶች stalled ሆኗል። ከ2 ሳምንት በፊት ገደማ አካባቢ stalled እንደሆነ ነው የሚወጡ መረጃዎች የሚያመለክቱት። ያ ማለት ቆሟል እና አርቢ ላይፕዚግ በሻምፒየንስ ሊግ አይሳተፍም ሁላችንም እንደምናውቀው። ነገር ግን ተጫዋቹንም negotiate አድርጎ የመልቀቅም ሀሳብ የለውም። ያው አርቢ ላይፕዚግ፣ አርቢ ሳልዝበርግ በአርቢ የሬድቡል ስፖንሰርነት ስር የሚገኙ ቡድኖች ናቸው። እና አርቢ ላይፕዚግም ስፖርት ሳልዝበርግም በዚሁ ረገድ የሚነሱ ቡድኖች ናቸው እና ይፈልጋሉ መሸጥ፣ ግን ከ club to club ንግግሮች ጋር መስማማት ስላልቻሉ እሱም ዝውውር stalled ሆኗል። ስለዚህ አርሰናል ሙሉ በሙሉ focus ኡን ወደ ዮኬሬሽ ካደረገ ቆይቷል ይባላል። አንድሬ በርታ በ poker game ወይም ደግሞ የካርታ ውርርድ አይነት ጨዋታ ነው እያደረገ የሚገኙ የሚሉ የተለያዩ መረጃዎች እየወጡ ነበረ። ነገር ግን አሁን ለቪክቶር ዮኬሬሽ የመጨረሻውን bid አድርጎ ዮኬሬሽ ያው ከስፖርቲንግ ጋር ያለውን ነገር ውሃና ሙሉ መስመሩን እንደቆረጠ ነው እየወጡ የሚገኙ መረጃዎች የሚያመለክቱት። ለ training አልመለስም ብሏል። ሙሉ በሙሉ ለአርሰናል መጫወት እንደሚፈልግ የተለያዩ social media ዎች ላይ እየወጣ ራሱ በራሱ ችሎ መግለጫዎች እየሰጠ ይገኛል። ከፕሬዝዳንቱ ጋር ሰጣ ገባ ውስጥ እየገባ፣ agent ኡ ጋር እንደዚሁ በተለያዩ ሰጣ ገባዎች እየወጡ ይገኛሉ። ይህ ዝውውር ደግሞ እውን የሚሆን ከሆነ፣ ያው የሚፈጸም ከሆነ፣ ዝውውር ብዙ ድራማዎች ስላሉ እውን የሚሆን ከሆነ ደግሞ ስለ ቪክቶር ዮኬሬሽ ደግሞ ጠለቅ ያለ ማብራሪያ ይዘን፣ ስለ አርሰናልም ስለ እሱም የሚሆን ደግሞ ጠለቅ ያለ ማብራሪያ ይዘን ወደ እናንተ እንመጣለን። ውድ አድማጭና ተመልካቾቻችን፣ ዛሬ በአዳዲስ መረጃዎች አመሻሹ ላይ በወጡ አዳዲስ መረጃዎች ወደ እናንተ የደረስንበት ስፖርታዊ ቆይታችን ይህንን ይመስል ነበር። Like ና subscribe እያደረጋችሁ ከኛ ጋር ስለምትቆዩ ከወዲሁ አክብሮትና ምስጋናችንን እናቀርባለን። ሰላም እንድትቆዩልን እንጋብዛችኋለን። የሚመጣው ሳምንት ደግሞ ጥሩ ጊዜ እንዲሆንላችሁ፣ መልካም የስራ ሳምንት እንዲሆንላችሁ ግብዣችንን ከኛው ከወዲሁ እናቀርባለን። እናመሰግናለን።